በፋሽን፣ በ modeling፣ በውበት አጠባበቅና ተያያዥ ጉዳዮች ላይ የሚያተኩር ዝግጅት በኤፍኤም አዲስ 97.1። አዲስ ውበት።
እንደምናደራችሁ የተከበራችሁ አድማጮቻችን፣ የአዲስ ውበት ፕሮግራማችን ከኤፍኤም አዲስ 97.1 ጀምሯል። እስከ 4 ሰዓት ድረስ ቆይታ እናደርጋለን። በዚህ ቆይታችን በተለይ ከጸጉር ቅባቶች ጋር የተያያዙ መረጃዎችን ከባለሙያው ጋር እየተለዋወጥን ቆይታ እናደርጋለን። ከዚህ ባሻገር ደግሞ ሳምንት አድማጮች የጠየቁን ጥያቄ ነበረ። በተለይ ፍቅሩ የተባለ አድማጫችን ከቀጨኔ አካባቢ ያነሳው ጥያቄ የከንፈር ከጊዜ በኋላ የመጥቆር ችግር መንስኤው ምን ሊሆን ይችላል የሚል ጥያቄ አቅርቦ ነበረ። መረጃዎችን አፈላልገን የተወሰኑ ሀሳቦችን እዛ ላይ እናነሳለን ማለት ነው። 0115 52 54 84 ወይም 85 ላይ ደውሉልን። በቴክኒኩ ብሩክ አወቀ አለ። በመስተንግዶ አመት ራህማን ጀማል አብሬያችሁ ቆይታ አደርጋለሁኝ። ነገ የጀግኖች አባቶቻችን ያደረጉትን ተጋድሎና ድል እናከብራለን፣ እናወሳለን፣ እናወድሳለን። ስለዚህ የአዲስ ውበት ፕሮግራማችን እንኳን አደረሳችሁ ማለት ይወዳል። የካሳ ተሰማንም ሙዚቃ አሰናድተናል። ስለዚህ እሱን እንጋብዛችኋለን። የነሱን ድል የነሱን መስዋዕትነት ማሰብ ብቻ ሳይሆን እነሱ የሄዱበትን ርቀት በሌሎች ጀግንነትን በሚጠይቁ ጉዳዮች ላይ ማሳለፍ አለብን እንላለን። ከፋሽን ጋር በተያያዘ ደግሞ እነሱ ያኔ ጎፈሬ ሆነው ሄደው ታግለዋል። ከዛም ሲመለሱ በጀግንነት ሎቲ አንጠልጥለዋል። እስቲ ጀግናነን ካልን እኛም ጎፈሬያቸውን ማድረግ እንችላለን፣ ሎቲያቸውንም ማድረግ እንችላለን። ግን ጀግንነታቸውን ስንወርስ ብናደርገው ያምርብናል አደለ? ሙዚቃውን እንስማ። ሙዚቃዎችንም እንደዚሁ እንጋብዛችኋለን። ቹዬ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ለረጅም ጊዜያት እዚህ ስቱዲዮ ተገናኝተን አናውቅም።
አዎ እንግዲህ ቆየሁ እኔም እዚህ ስቱዲዮ ከተጋበዝኩኝ ያው ዛሬ ብቅ ብያለሁ።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ምን ይዘን ነው ዛሬ የተገኘ ነው? ቀደም ብዬ ለአድማጮቻችን ጥቆማ ሰጥ ነበረ። የጸጉር ቅባትን የተመለከተ ጉዳይ አንስተን እንደምንወያይ ነግሬያቸዋለሁኝ። ያው በድጋሚ አንተም እንኳን ደህና መጣ ማለት ወዳለሁኝ። አድማጮችም የደወሉልን ነበረ በውስጥ የስልክ መስመራችን ጥያቄ አለኝ ያሉ ገና አንተ ስቱዲዮም ሳትደርስ ማለት ነው። እነሱ ቀድመዋል። ሌው የተባለ አድማጫችን እኔ ጸጉሬን ቅባት ነክቶት አያውቅም፣ ምንም ጸጉሬን ቅባት ነክቶት አያውቅም፣ ግን ጸጉሬ ጥቁር የነበረው ወደ አመድማ እየተቀየረ ነው ከጊዜ በኋላ፣ የቅባት ማጣት ነው ወይስ ምንድን ነው የሚል ጥያቄ አንስቶልናል። እያደመጥኳችሁ ነው ያሉን አድማጮችም እንደዚሁ አሉ። አማን ከብርጭቆ አካባቢ ከካፕስቶን ኮንስትራክሽን ነው ምደውለው እየሰማናችሁ ነው ብሏል። እናመሰግናለን አማን። እንደዚሁም ደግሞ ትዕግስት የተባለች አድማጫችን ደውላለች። ጸጉሬ ስስ ነው፣ ምን መቀባት እንዳለብኝ አላቅም። ያው ሰው ይሄን ቅባት ተቀቢ ሲለኝ እቀባለሁ፣ ያኛው ጥሩ ነው ሲለኝ ቀይራለሁ እንጂ የጸጉሬን ሁኔታ አይቼ አይደለም የምቀባው ብላለች። ለእነዚህና ሌሎች ጥያቄዎች እንደዚሁ ማብራሪያዎችን ትሰጥልናል።
ጥሩ እንግዲህ ወደ እነዚህ ከመመለሳችን በፊት በመጀመሪያ ራሱ ቅባት ምንድን ነው የሚለውን ነገር ብናየው፣ የጸጉር ቅባት ያው ሲጀመር ረጅም የብዙ አመት ታሪክ ያለው ነው። የሰው ልጅ እንግዲህ ከጥንት ጊዜ ጀምሮ ቆዳውና ጸጉሩን ከሚንከባከብባቸው ነገሮች ውስጥ አንደኛው ቅባት ነው። የጸጉር ቅባት ለጸጉር ተብሎ ደግሞ ተለይቶ ሲመጣ በአውሮፓውያን አቆጣጠር በ18ኛው ክፍለ ዘመን አጋማሽ ላይ ነው። ያ እንግዲህ የሆነው ምንድነው፣ ዓለም እንግዲህ ወደ ስልጣኔ እየመጣች ባለችበት ሰዓት ላይ ጸጉርን መንከባከብ ራሱን የቻለ ፋሽን እየሆነ ራሱን የቻለ ፕሮቶኮል እየሆነ መጣ።
ያ ፕሮቶኮል ደግሞ ራሱ ከስልጣኔው ጋር ከሚሄደው የሰው ልጅ አኗኗር እየተቀየረ በሚሄድበት ሰዓት የአለባበስ ዘዴዎቹ፣ የአለባበስ color ኦቹ፣ ቅርጾቹ እየተቀየሩ በሚመጡበት ሰዓት ላይ የጸጉር መቆረጥ ራሱን ቅርጽ ማስያዝ እንዲሁም ጸጉርን ማበጠር ራሱ እንደ ፋሽን እየታየ በሚሄድበት ሰዓት ላይ ለአበጣጠር እንዲመች፣ የሰው ልጅ ጸጉሩን በሚያበጥርበት ሰዓት ላይ ደግሞ ጸጉሩ ታዛዥ እንዲሆንለት እንዲመች ተደርጎ ነው የተጀመረው። ያ ሲሆን በመጀመሪያ ቅባት በአሁኑ ሰዓት ወደ petroleum base ነው እየተቀየረ ያለው። ቅባት የሚሰሩባቸው ንጥረ ነገሮች በአሁኑ በ90% የሚሆነው ፔትሮሊየም ነው ያለው። ከዛ በፊት ግን ከእንስሳ ላይ የሚወጡ የተለያዩ ግብአቶችን በመጠቀም ነበር።
አሁን ቅቤ በእኛ ሀገርም የተለመደ ነው።
በእኛ ሀገር እንደ ቅቤ፣ በውጮቹ ደግሞ ስታይ በተለይ 18ኛው ክፍለ ዘመን መጨረሻ አካባቢ ላይ የተለያዩ ኢንዱስትሪዎች የመጡበት ሰዓት ላይ ነው። የተለያዩ በቤት ውስጥ የተጀመሩ ሙከራዎች ወደ ገበያ ወጥተው ዓለም ደረጃ ድረስ በገበያ ደረጃ የራሳቸውን እያስተዋወቁ የሄዱበት ጊዜ ላይ ስናይ የከብትን ግብአት ለምሳሌ አጥንቱ የሚጣል ነው፣ ተበልቶ ምንም ተደርጎ ማለት ነው። ያንን ግን ከመጣል ያንን አጥንት እንዲሁ በመቀቀል ውስጡ የሚገኘውን bone marrow የሚባለው ምንድን ነው የሚባለው በአማርኛ? መቅኔ ነው።
መቅኔ ነው የሚባለው።
እሱን ግብአት በማውጣት እንዲሁም ደግሞ የተለያዩ እንስሳት አሁን ለምሳሌ ድብ በአሜሪካን ሀገር ጸጉሩ ብዙ ነው፣ በጣም ብዙ ጸጉር አለው እና የሆነ ሰዓት ላይ ፋሽን ሆኖ ነበር። ይሄ የምነግርሽ በጣም የጥንት ጊዜ ላይ ነው የምነግርሽ፣ የ18ኛው ክፍለ ዘመን መጨረሻ አካባቢ ወደ 19ኛው ክፍለ ዘመን መተላለፊያ ላይ ነው የሆነው እና ጸጉሩ ብዛት ስላለው ወንዶች ጸጉር ያበዛል ከሚል፣ እንግዲህ በአብዛኛው የወንድ ልጅ ጸጉር ነው የሚመለጠውና ጸጉር ያበዛል በሚል ከሱ የተሰራ ዓለም ደረጃ ድረስ ለማስተዋወቅ ጥረት ያደረገ አንድ ሳይንቲስት ነበረ፣ ሞክሮታል። በወቅቱም ተሳክቶ እንዲሁም በእንግሊዝ አገር እስካሁን ድረስ market ይታወቃል፣ በብዙዎች ዘንድ የታወቀ ነው። ስም ተሰጥቶት ገበያ ድረስ ወጥቶ የዓለም ገበያ ድረስ እየተሸጠ የሄደበት ነገር አለ። ያ አሁን ከድብ የሚገኘውን ቅባት ነው።
ከድብ የሚገኘውን ቅባት ማለት ነው።
ከራሱ ከሰውነቱ ላይ የሚያወጡትን ስቡን ይሄ ወይም ደግሞ ጮማ የምንለውን እሱን አድርገው ወደ እንግዲህ ሳሙናን ራሱ በምታይበት ጊዜ የበፊቶቹ አሁን በተለያየ ኬሚካሎች ከመቀየራቸው በፊት ዋነኛ ingredient ኡ የከብት ስብ ነበር አይደል? ልክ እዛ ላይ እንዳለው አይነት ስብ ቅባትን በመጠቀም የድብን ከሰውነቱ የሚወጣውን ቅባት ተጠቅሞ ቅባት ሰርተው ያን ያን እንደዚህ እንደዚህ እያለ ነው እንግዲህ እየመጣው። እና የዛን ሰዓት ላይ ምንድን ነበር የሚጠቅመው? በዛም በወቅቱ እንግዲህ በነጮቹ ነው ይሄ በአብዛኛው እነዚህ ነገሮች እያየን ያለ ነው። አሁን የምናገረውም በዛ ወቅት ላይ እነሱ ናቸው ይሄን ነገር የሚያደርጉት። ጸጉራቸው ደግሞ በራሱ በስነ ቅርጹ ስናየው ቀጥ ያለ ነው። ለአበጣጠር ደግሞ ልክ እንደ አፍሪካን ጸጉር ወይም ደግሞ እንደ ጥቁሮች ጸጉር እንደተፈለገ ተደርጎ ሊበጠር አይችልም። በሚቆረጥበት ሰዓት ራሱን የቻለ ነገር ይፈልጋል እና እነዚህ በጣም ኃይለኛ ቅባትነት ያላቸው ቅባቶች ምንድን ነው ጸጉሩን የማቆም፣ አንድ ቦታ ላይ እንዲወሰን የማድረግ፣ ተለጥፎም እንዲለጠፍም ከተፈለገ ተለጥፎ በቀላሉ የሂትለርን ጸጉር በምታይበት ሰዓት ላይ በአንድ ጎን ተከፍሎ የተለጠፈ ነው።
ወደ አንድ ጎን ያደላ ነው።
አሁን ያ ዝም ብሎ በውሃ ወይም ደግሞ ካለምንም ግብዓት የሆነ አይደለም፣ ሊሆንም አይችልም። ያንን እንዲሆን የሚያደርገው ራሱን የቻለ ክብደት ያለው ነገር አለ። እንደ holding factor የማጣበቅ ባህሪ ደረጃ እስኪደርስ ድረስ ያለው ከፍተኛ የቅባት መጠን ያለው ቅባቶች ነበር የሚጠቀሙት። ከዛ እያለ እንግዲህ ወደ ፔትሮሊየም መጣ። ፔትሮሊየም ምንድን ነው? ከመሬት ላይ የሚገኝ ግብዓት ነው። እሱን በማድረግ እየተሻሻለ ከዘመን ዘመን እየተሻሻለ መጣ። ያ የሚያሳየን ምንድን ነው? እነዚህ የቅባት ይዘቶች በዛው ቀጥለው ያልሄዱበት ምክንያት የቅባት ይዘታቸው ከፍተኛ በሆነ ቁጥር ቆዳ ላይ ደግሞ የመለጠፍ፣ አዋራ የመሰብሰብ፣ ቆዳን ወደ ተለያየ ችግር የመክተት፣ እንደ ድርቀት የመክተት፣ መልሶ እንግዲህ ድርቀትን ለማጥፋት ተብሎ የሚቀባው ነገር ሲበዛ ምን ያመጣል?
ለመከላከል ተብሎ የሚቀባው።
መልሶ ድርቀትን ያመጣል። ያ የሚያመጣበት ነገር አዋራ የመሰብሰብ፣ አካባቢ ላይ የሚታዩ ቡናዊ ነገሮችን ሰብስቦ ቆዳ ላይ በመለጠፍ ቆዳ በአግባቡ ራሱ እርጥበት እንዳያገኝ፣ ከሰውነታችን የሚወጣውን ወዝ እንዳያወጣው በመድፈን፣ ከዛ ደግሞ ቆዳችን ደግሞ የውስጥ አካላችንን ለመከላከል ሲል ራሱ በሚያደርገው ጥረት ላይ ምን ያደርጋል? ያንን ነገር እንዲደፈን ያደርጋል።
ቆዳው replace እንዲያደርግ፣ እንዲሞት ያደርገዋል። ይሄ የራሱን የቻለ ሽግግሮች ነው፣ ራሱን ለማዳን ሲል ማለት ነው። በዚህን ሰዓት ላይ ምን ይመጣል? የሞተ ቆዳ ሲኖር፣ dead skin ሲኖር፣ ያ dead skin ደግሞ እላዩ ላይ አሁንም ቅባት ሲኖረው ወደ ተለያየ ፈንገስነት መቀየር እና ቡናዊ ነገሮች ማየት፣ እስከ ፎሮፎር የሚደርሱ ነገሮችን የማየት ነገሮች እየበረከቱ ይመጣሉ። ከዛ አንጻር ነው እንግዲህ አሁን በጣም ከፍተኛ ቅባትነት ያላቸው ከእንስሳ ግብዓት ላይ የሚወጡ ነገሮችን በማስቀረት ወደ ፔትሮሊየም ሲመጣ በ19ኛው መጀመሪያ አካባቢ ላይ ነው ፔትሮሊየም በቅባትነት ደረጃ ሲገኝ። ከዛ በፊት ምንድን ነበረ? በ18ኛው ክፍለ ዘመን በጦርነት አካባቢ የተለያዩ civil war አሜሪካ ላይ የተለያዩ ታሪኮች በዚህ ደረጃ ተጽፈዋል። እነዛ በሚደረጉበት ሰዓት ላይ አንደኛው ለቁስል መጠቀሚያ አድርገው የሚጠቀሙት ነገር ምንድን ነበር? ይሄ ፔትሮሊየም ነበር። ዋነኛው concentrate ኡ ኃይለኛ የሆነው ወይም ደግሞ አሁን ግራሶ ብለን የምንለው መኪና ላይ እንትን የሚለው ከመሬት የወጣው ቀጥታ ምንም ሳይጣራ፣ ግራሶ እንኳን የተወሰነ ደረጃ process ተደርጎ የተጣራ ነገር አለው። ለቁስል ነበር ያንን ነገር የሚጠቀመው። የቁስል የማዳን፣ የደረቀ ቁስል መልሶ ኢንፌክሽን እንዳይዝ የማድረግ ኃይል ነበረው። እነዛን ነገሮች ከዛ በመነሳት ነው እንግዲህ ያንን ነገር በማቅለጥ፣ የተለያዩ ኬሚካሎች በመክተትና እንዲቀጥን በማድረግ ወደ ጸጉር ቅባትነት እየተቀየረ መጥቶ በአሁን ሰዓት ላይ ያው እንደተናገርኩት በአብዛኛው የምናያቸው ቅባቶች የተሰሩት
ፔትሮሊየም ጋር ሄደዋል።
መሰረታቸው ፔትሮሊየም ነው የሚሆነው።
ከእንስሳት ውጤቶች ወደ ደግሞ የእጽዋት ውጤቶችም የመመለስ ነገር አለ። አሁን ገበያ ላይ የምናገኛቸው አሉ። የ olive ቅባቶች፣ የአቮካዶ ቅባቶች ተብለው ሌሎችም እንደዚህ የሚነሱ አሉና የእነዚህስ በጸጉር ላይ የሚያመጡት ውጤት ምንድን ነው የሚሆነው?
አዎ፣ እነዚህ ከእጽዋት ላይ የሚወጡት ግብአቶች ይሄ በምርት ደረጃነታቸው በዋና ግብአትነቱን ስናየው ትክክለኛውን ለምሳሌ የወይራ ዘይት መጠቀም ራሱን የቻለ ለጸጉርም ለቆዳም በጣም ጥሩ ነገር ነው። ከዋጋው አንጻር ደግሞ ስታዩ ዋጋው ከፍተኛ ነው የሚሆነው። ለገበያ የሚመች አይደለም። ግብአቱንም ልንጨርሰው እንችላለን። አሁን ፔትሮሊየም ከመሬት ይወጣል። ያንን ነገር dissolved አድርጎ አቅጥኖ በታትኖ ያንን ነገር ለማቅረብ ምርቱንም ቶሎ ቶሎ የማግኘት እንትኑም አማራጩ ከፍተኛ ነው የሚሆነው። ቀጥታ ግን የወይራ ዘይትን ሁል ጊዜ ለቅባትነት ለመጠቀም ማለት፣ ምክንያቱም ወይራ ዘይት ለብዙ ነገር ነው የሚሆነው። ራሱ ለምግብ ይሆናል፣ አዎ፣ ለተለያዩ መድኃኒቶች መቀመሚያ ይሆናል።
ለምግብ ይሆናል።
ስለዚህ የነዛን ነገሮች እጥረት የማምጣት ደረጃ ነው የሚሄደው። በዋጋም ደረጃ ለጸጉር ብቻ ተብሎ ያንን ማውጣቱም ከፍተኛ ነው የሚሆነው። አሁን በአሁን ሰዓት ላይ ራሱ ትንሿን የቆርቆሮዋን እርግጠኛ አይደለሁም ዋጋው 30 ወይ 40 ብር ሊሆን ይችላል። ግን ብትጠቀሚው ስንት ጊዜ የምትጠቀሚው? አንድ ጊዜ ሁለት ጊዜ ነው የምታደርጊው። 30 ብር ሁለት ጊዜ አድርገሽ አስቢው። አንድ ቅባት ግን በ30 ብር ብትገዢ 3 ወር 4 ወር ልትጠቀሚው ትችያለሽ። ከዛ አንጻር ከገበያ አንጻር፣ ሁለተኛው ነገር ደግሞ ራሱ እነዚህን ነገሮች የመጠቀም እንትኑ ድግግሞሹ ለሁል ጊዜ ላያስፈልግሽ ይችላል። ምክንያቱም ሁል ጊዜ ወይራ ዘይት መጠቀሙ ቅድም ያልኩት ነገር ነው። ጸጉርን ወይም ቆዳን የበለጠ በጣም ወዝ በሰጠ ነው ወዙን ባበዛንበት ቁጥር ላይ ቅድም ያልኳቸውን ችግሮች መፍጠር ነው የሚሆነው። እነዚህን ቅባቶች መጠቀሙ ግን በቀላሉ በውሃ እንዲወጡ ያደርጋሉ። ወይራ ዘይት ተቀብተሽ በአንድ ሻምፖ አታወጪው፣ ቅባት ተቀብተሽ በአንድ ሻምፖ ሊወጣ ይችላል። ከዚህ አንጻር ይሄድና ከዛ ደግሞ ሌላኛው ምክንያቱ ምንድን ነው? አሁን እንዳልሽው ከወይራ ዘይት የሚሰሩ፣ ከአቮካዶ የሚሰሩ፣ ከተለያዩ እጽዋቶች የሚሰሩ ቅባቶች አሉ። ግን ትክክለኛውን ነገር ይዘዋል ወይ ብለን በምንልበት ሰዓት አልያዙም። እውነቱን ለመናገር አልያዙም። ምንድን ነው ስማቸው ብቻ ነው የሚሆነው።
ስማቸው ብቻ ነው የሚጠራው።
ከዛ ውጭ ግን እነዛ chemical ingredient ኦች ልክ አሁን በወይራ ዘይት ምሳሌ እንሂድ እንደጀመርኩትና የ olive oil ነው ከተባለ የወይራ ዘይት ያለውን የጥራት ደረጃ፣ የወይራ ዘይት ለቆዳ ወይም ለጸጉር የሚሰጠውን ጥቅም እኩል ተመጣጣኝ የሆነ ጠቀሜታ ያለው ተደርጎ የተሰራ ኬሚካል አለ። የወይራ ዘይትን ይተካል ተብሎ፣ ስለዚህ እንደ olive oil ይቆጠራል። Artificial ነው ማለት ነው። ገብቶሻል አይደል? ሌላኛው ደግሞ ራሱ ወይራ ዘይትን ማለት ነው አምጥቶ ወደ ቅባት ደረጃ ላይ መቀየር ማለት preservative ራሱ ላይገኝ ይችላል፣ ሊጠፋ ይችላል። 3 ቀን፣ 4 ቀን፣ ከ5 ቀን በኋላ ወይራ ዘይቱ የቀላቀልንባቸው የተለያዩ ኬሚካሎች ወይራ ዘይቱ የያዘውን ዋነኛ ነገር ሊያጠፋው ይችላል፣ ሊቀመጥ አይችልም። Expire date ኡ የማርጀት ነገሩን እንትኑን ሊያፋጥነው ይችላል ማለት ነው።
እንመለስበታለን። አድማጭ አለን መስመር ላይ። Hello።
Hello፣
ጤና ይስጥልን።
ሰላም ነው?
ሰላም፣ ማን እንበል?
አሌክስ እባላለሁ፣ ባህር ዳር።
እሺ አሌክስ፣ እንዴት ነህ?
አለሁ።
ሳምንት ደውለህልን ነበር?
No፣ አልደወልኩም።
እሺ፣ አሌክስ የሚባል ሌላ ከባህር ዳር ደውሎልን ነበረ። እሺ አሌክስ፣ ጥያቄ አለ? እሺ።
ስለ ጸጉሬ ልጠይቅ ነበር። ጸጉሬ የሆነ ሳሳ ያለ ነገር ነው እና ይበጣጠሳል ስታጠበው ጸጉሬ። ምክንያቱም እንደሆነ ለማወቅ ፈልጌ ነበር።
አሌክስ፣ ጥያቄ ልጠይቅህ?
እሺ።
ይበጣጥሳል በጣም በጣም። ጸጉርህ ቁመቱ ምን ያህል ነው? መካከለኛ፣ በጣም አጭር ነው የምታደርገው?
አይ፣ ረዘም ያለ ነው።
Okay።
አሳድጌዋለሁ።
ስለዚህ የሚበጣጠሰው የምታያቸው ጸጉሮች ሲረግፉ በጣም ድቅቅ ያሉ ናቸው ወይስ በረጃጅሙ ነው የምታየው?
በረጃጅሙ ነው የማየው።
እሺ አሌክስ።
ስለዚህ መነቃቀል ነው የሚባለው?
መነቃቀል ነው ይሄ።
መበጣጠስ ነው የሚባለው።
መበጣጠስ ሳይሆን መነቃቀል ነው።
ምናልባት ሊቀባቸው የሚችላቸው product ኦች ይኖራሉ?
አሉ። አንድ ላይ መልስ ብንሰጥባቸው ብዬ ነው።
መልካም፣ እናመሰግናለን አሌክስ።
እሺ፣ bye።
Bye። ሌላ አድማጭ ካለ የምናስተናግድ ይሆናል። እስከዛ ድረስ ግን ቀደም ሲል የወይራ ዘይት ቅባትን እንደ ቅባትነት ለመጠቀም ሊያዳግቱ የሚችሉ ምክንያቶችን ስትነግረን ነበረ።
በዘመናዊ ደረጃ የሚሰሩትን ከእጽዋት ምርት የሚወጡትን ቅባቶች እያልን ያለ ነው እና artificial ደረጃ ተደርገው የሚሰሩ ናቸው። ያ ማለት አሁን ይህን ስናገር ለአድማጮችም በዋነኛነት ላስገነዝብ የምፈልገው ክፋት ያለው ነገር አይደለም፣ ወይም ያንን ነገር እየተቃወምኩ አይደለም። የወይራ ዘይት ነው ተብሎ ሲባል ትክክለኛ የወይራ ዘይትን መጠቀም አይደለም። የወይራ ዘይት የሚሰጠውን ጥቅም ወይም ደግሞ ከዛ ባብላጫውን አድርገው በፋብሪካ ደረጃ የሚሰሩ ናቸው።
በይዘት ደረጃ ተመሳሳይ ነገር አላቸው።
በይዘት ደረጃ ተመሳሳይ ያላቸው።
ሌላ አድማጭ አለን። Hello፣ ጤና ይስጥልን። ማን እንበል፣ ኬት ነው? የሀና ስልክ ተቋርጧል። መልሳ ከደወለችልን እናገኛታለን። አሌክስ ቀደም ሲል ጸጉሬ የሳሳ ነው ይበጣጠሳል ብሏል። የእሱንም ምላሽ የምናይ ይሆናል። የቅባቶቹን ግን አሁን በኬሚካል የተሰሩ፣ በ natural ያልሆኑ ነገሮች የተሰሩ ለጸጉራችን እንጠቀምባቸዋለን እያልክ ነበረ።
ያው እያልን ነው እና እነዚህን በእጽዋት ግብአቶች ላይ ተደርገው በ artificial ደረጃ የሚሰሩ እንትን ቅባቶች አሉ።
ቅባቶች።
እነዛ ቅባቶች ከአሁን የአቮካዶን ብናይ አቮካዶ በውስጡ ያለው ነገር ፕሮቲን ነው። የፕሮቲን ይዘቱ ደግሞ እስከ 7.5 ነው hydrogen potential ኡ ማለት ነው። ጸጉር ደግሞ የተሰራው ከአሲድ ነው። Hydrogen potential ኡ 4.5 ነው፣ አሲድ ላይ ነው ያለው። ጸጉር እየደከመ ወይም አቅም እያጣ በሚሄድበት ሰዓት ላይ ከ4.5 በላይ ከፍ ያሉ የፕሮቲን ይዘቶችን ይፈልጋል። ከ4.5 በላይ ያሉት በአብዛኛው ፕሮቲን ናቸው። ከ7 በላይ ስንሄድ ደግሞ ወደ alkaline ነው የሚሄዱት። Alkaline በአብዛኛው አይፈልግም፣ የሚፈልገው ፕሮቲን ነው እና አሁን አቮካዶን በምናይበት ሰዓት ላይ ለጸጉር እንግዲህ ጸጉር አቅም በሚያጣበት ሰዓት ላይ፣ በሚበጣጠስበት ሰዓት ላይ፣ በቀላሉ ተስቦ ላይመለስ ሲችል፣ እየተበጠሰ ሲሄድ፣ በማበጠሪያ ላይ እየወጣ በሚሄድበት ሰዓት ላይ እንደ አቮካዶን የመሰሉ እጽዋቶች፣ የእጽዋት ምርቶች ጸጉርን ለጥንካሬ ይረዱታል ማለት ነው። ስለዚህ የአቮካዶ ቅባቶች ተብለው በ artificial ደረጃ የተሰሩት አሁን ይሄንን ነው የሚተኩት ማለት ነው። ራሱ የ hydrogen potential ኣቸው፣ ፕሮቲናቸው በቃ ትክክለኛ 7.5 ይሆናል። ጥሩ የፕሮቲን ይዘት አላቸው ማለት ነው። ስለዚህ ጸጉርን በምንቀባበት ሰዓት ላይ ምንድን ነው የምናገኘው? የፕሮቲን ይዘት ያለው ቅባት ተቀባን ማለት ነው።
ሌላ አድማጭ አለን መስመር ላይ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል፣ ኬት ነው?
ውብ አለም ነኝ ከአዳማ።
ውብ አለም፣ እንዴት አረፈድሽ?
አቤት።
ሰላም አረፈድሽ?
ሰላም ነው፣ ሰላም ነው አለሁ።
ጥያቄ አለሽ?
ጥያቄ አለኝ። አዎ።
እሺ።
ጸጉሬ በጣም ስላስቸገረኝ ነው።
ቹዬ ሰምተሃታል?
እየተበጣጠሰ ነው ያለችው።
እየተበጣጠሰ ነው ያልሽው በኋላ
አዎ ይበጣጠሳል በጣም አንድ አመት ምናምን ወዲህ ጀምሮ በጣም እየተበጣጠሰ ግማሽ ያክል ደርሷል ፀጉሬ።
ስታበጥሪው ማበጠሪያ ላይ ይወጣል።
ቡን ይላል በቃ በድቃቅ በትናንሽ ነው ብጥስጥስ እያለ የሚወጣው።
ስለዚህ ማታበጥሪውም ሰዓት ላይ እንደዚህ ጥቃቅን ነገሮች ታያለሽ ወይ ትከሻሽ ላይ፣ ሻሽሽ ላይ ወይ ልብስ ላይ፣ ትራስ ላይ።
አይ ሳበጥረው ነው ሳበጥረው ነው።
እሺ፣ ለቅባት የምትጠቀሚው ነገር አለ?
ቅባት እጠቀማለሁኝ። አዎ
በጣም ጥሩ። እነዛን ቅባቶች የምታደርጊባቸውን ጊዜ ትነግሪኛለሽ? ከታጠብሽ በኋላ ትቀቢያለሽ ወይ ልትታጠቢ ስትይ ሲቆሸሽ?
ከታጠብኩ በኋላ እቀባለሁ። ያው በሚደርቅ ሰዓት እቀባለሁ። ክሬም ምናምንም ተጠቅሜ እንትን እላለሁ እጠቀምበታለሁ።
በጣም ጥሩ።
በሬዲዮ ተከታታይን ውባለም እናመሰግናለን።
አመሰግናለሁ።
እሺ ሌላም አድማጭ እናስተናግድን እና እንመለሳለን። ሄሎ ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን አድማጫችን፣ ማን እንበል ከየት ነው?
ደፋሩ አመኑ ከጅንካ።
ደፋሩ አመኑ ከጅንካ።
አቤት።
እንዴት ነህ? ሬዲዮ አለ ከጀርባ?
አዎ ራቅ ብያለሁ።
እስቲ ራቅ በል። ጥያቄህ ምንድን ነው?
ጥያቄ ድሮ ፀጉሬ ቶሎ ያድግ ነበረ። አሁን ቶሎ ማደጉ ቀንሷል። ምንድን ነው? ድሮ ቅባት ይጠመቅ ነበረ። አሁን ፈሳሽ ቅባት ምናምን ሲጠቀም ደግሞ ቶሎ አያድግም። ችግሩ ለምንድን ነው?
የጸጉርህ አለማደግ አሳስቦሃል።
አዎ።
ልታስረዝመው ፈልገህ ነው?
አዎ፣ ብዙም አላስረዝም፣ መካከለኛ ነው ድሮ የሚያስረዝመው። አሁን አያድግም ከዛ በላይ።
ሌላ መነቃቀል፣ መበጣጠስ እንደዚህ አለው?
መበጣጠስ ምንም ነገር የለም። በቃ አያድግም። ደግሞ ሳበጥር ቶሎ ነው ምንድን ነው የሚሆነው? ይጠመጠማል። ቶሎ ነው በቃ። ድሮ አይጠመጠምም፣ ፈታ ብሎ ነው የሚቀመጠው።
እሺ ጥያቄ አለ?
አይ ጥያቄ የለኝም።
እናመሰግናለን ደፋሩ ከጅንካ። በሬዲዮ ተከታተለን ምላሹን።
እሺ thank you።
እሺ ሌላ አድማጭም እናስተናግድ። ሄሎ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን ሰላም ነሽ አማት?
ተከተል ከዓለም ባንክ እንኳን ደህና መጣ።
እንዴት ናችሁ? አንቺንም አቶ ሹዬንም እንኳን ለ101ኛው የአድዋ በዓል አደረሳችሁ እላለሁ በመጀመሪያ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
Okay፣ ሌላ አንድ ጥያቄ ነበር። ያሁን አቶ ሹዬ ካለው ላይ
እሺ
ከሱ ከምላሽ ላይ አንድ ጥያቄ ተፈጠረብኝ። አሁን አንዳንድ ቅባቶች እውነቱን ለመናገር ይዘታቸው አነስተኛ ነው፣ ላልጠቃሚ ንጥረ ነገሮች ይዘታቸው መሰለኝ። እና አሁን ብዙ ጊዜ ቅባቶችን ስናይ አንዳንድ በጣም ሰፋ ባለ እቃ ላይ ብዙ እነዚህ እንደ ፈሳሽ ያልሆኑ ቅባቶች አሉ፣ የጸጉር ቅባቶች በጣም ይዘታቸው ከፍተኛ ነው፣ ዋጋቸው አነስተኛ ነው አሉ። እንደገና ፈሳሾች እንደነ ዜኒት ምናምን አይነቶች አሉ። ሌሎች ደግሞ እጅግ ይዘቷ ትንሽ ሆና ዋጋቸው ውድ የሆኑ ቅባቶች አሉ። እኔ ሌላውን ሰው አላውቅም። እኔ ግን እንደሚመስለኝ ዝም ብዬ በራሴ ዋጋው ውዱን አነስ ያለ ነገር ጠቀም ያለ ይመስለኛል ዝም ብዬ። እና እንዴት ነው ይሄን መለየት የምንችለው? እና ይሄን ነገር እንደው አሁን አንድ ቅባትን ገዝተን በምን አይነት ላያቸው ላይ በሚጻፈው ነገር ታማኝነት ይኖረዋል ወይስ በምን አይነት ነገር ወይስ የጸጉር ባለሙያዎች ጋር እንደዚህ ሄደን ነው check ማድረግ ያለብን የሚለውን ነገር ለመጠየቅ ነው። እኔ ለድርጅቱ ማስታወቂያ ሰራ አትበሉኝ እንጂ ለእኔ ዜኒት ይሄ የጠርሙሱ ዜኒት ሽታ የሌለው በጣም ይስማማኛል በእውነቱ ነው ወይስ በዛው ልቀጥል ለማለት ነው።
ስም ባትጠራ ደስ ይለናል።
አቶ ቹዬ
እናመሰግናለን። ያው brand ስም ጠርተሃል። አንተን ይሁን ድርጅቱን ይሁን የምናስከፍለው አናቅም።
በጣም ይቅርታ።
እናመሰግናለን ተከተል። ችግር የለም።
እሺ thank you bye።
እሺ ጥያቄዎችን እኔና ሌሎች ደግሞ ጥያቄዎች ካሉ እንመለሳለን። ያንተን ሀሳቦች አጠቃልሃል። እንዴት ነው እነዚህ artificial ቅባቶች ላይ?
አዎ እንግዲህ በአጠቃላይ ብያችኋለሁ። እነዚህንም በምንመልስበት ሰዓት ላይ ያው እንግዲህ ሀሳቡን እየጠቀለልን እንደምንሄድ ስለምገምት ከለዊ እንነሳ። ለዊ ምንድን ነበር ጥያቄው?
ጸጉሬን ቅባት ነክቶት አያውቅም፣ ግን ጸጉሬ ከጥቁርነት ወደ አመድማ እየተቀየረ ነው ነበር ያለው።
አዎ እንግዲህ አሁን የቅባት ጠቀሜታው ከድርቀት ውጭ ሌላው አሁን የለዊ ላይ የምናየውን ችግር ምንድን ነው? ቅባት አይጠቀምም፣ ግን በፊት ከነበረው ፀጉሩ አመዳማ ወይም ደግሞ ቀለም የማጣት ወይም ወደ ዳልቻነት እየሄደበት ሁኔታ አለ። ያ የሚያሳየን ምንድን ነው? ፀሐይ ራሱን የቻለ ለቆዳም ለፀጉርም ጠቀሜታ እንዳለው ይሆንና የፀሐይ ጨረር በሚበዛበት ሰዓት ላይ ደግሞ የፀጉርን ቀለም ሊያሳጣ ይችላል። የፀጉርን ቀለም ማሳጣ ማለት ደግሞ ፀጉሩ ራሱ ድርቀት ላይ ነው የሚሆነው። አሁን ለዊ ወንድ ስለሆነ በአብዛኛው ወንድ ልጅ ጸጉሩን በ color ደረጃ ብቻ ነው ሊለይ የሚችለው። ምክንያቱም በአብዛኛው አጭር ስለሚያደርጉት ከዛ የከፋ ነገር ሊያዩበት አይችሉም። አሁን በሴት ላይ በምናይበት ሰዓት ላይ አንድ ጸጉር ቀለሙን አጣ ማለት ላያያዝ ራሱ ምቹ አይሆንም። ላያያዝ ምቹ አይሆንም ማለት ተሰርታ በሙቀት ተሰርታ ካስክ ገብታ ፒያስትራ አድርጋ ካውያ ተሰርታ ቶሎ ሊበላሽ ይችላል። እርጥበት ቶሎ ሊስብ ይችላል። ራሱ ጸጉር ራሱን የቻለ ቀዳዳ አለው cuticle የሚባል። እነዛ cuticle ኦች ይጎዳሉ። እነዛ cuticle ኦች ውስጥ ያለውን ክፍል ራሱ እንደ መስታወት የሚያሳዩ ናቸው። ስለዚህ የጸጉር ቀለም በውስጥ ነው ያለው። ከላይ ያለው አካል ደግሞ መስታወት ነው የሚሆነው፣ transparent ነው፣ ብርሃን ያሳልፋል። ብርሃን በሚያሳልፍበት ሰዓት ላይ ያ ብርሃን የፀሐይ ጨረር ማለት ነው ከፍተኛ በሚሆንበት ሰዓት ላይ እነዛን ቀለሞች ነው የሚጎዳው። እነዛን ቀለሞች ደግሞ ጎዳ ማለት ከቀለሞቹ ጋር አብሮ ያሉ ኦክስጅኖች አሉ፣ የተለያዩ hydrogen bond እና salt bond የሚባሉ ጸጉርን ጥንካሬ የሚሰጡ አካሎች አሉ። እነዛን ሁላ አቅም በማሳጣት ጸጉሩ በቀላሉ እርጥበት በሚያገኝበት ሰዓት፣ ቀላል የሆነ ነፋሻማ አየር በሚያገኝበት ሰዓት ላይ፣ እንግዲህ አሁን የሴቶች ላይ ነው የምልሽ፣ በሙቀት የተሰራውን ጸጉር ሊያበላሽ ይችላል። ቅርጹን ቶሎ ሊያጠፋ ይችላል። ለአያያዝ አልመች እያለ ነው የሚሄደው እና ክፋቱ እንደ ለዊ እንደሚለው color ኡን በማሳጣት ደረጃ ብቻ ሳይሆን ብዙ ነው የሚሆነው። ድርቀት ይመጣል፣ መሰባበር ይመጣል። ለዊ አሁን መሰባበር ደረጃ የማያይበት ምንድን ነው? በአጭሩ ስለሚቆረጠው ነው። እና ጸጉር color ማጣት ማለት ከፍተኛ ጉዳት አለው። እና ቅባት አሁን ለዚህ ጠቀሜታው ምንድን ነው? UV protection የሆኑ ቅባቶች አሉ።
የፀሐይ ጨረርን
የፀሐይ ጨረርን ሊከላከሉ የሚችሉ፣ ራሱ አንጸባርቀው እንዲመልሱ አሉ። ያ አሁን የሚያደርገው የፀሐይ ጨረርን ከመመለስ በላይም እንደገና ደግሞ ለጸጉሩ ወዝም ይሰጣሉ። ጸጉሩም በቀላሉ እንዲተጣጠፍ ማለት ደርቆ እንዳይቀር፣ flexible እንዲሆን፣ ታዛዥ እንዲሆን ያደርጉታል። እና የለዊ ቅባት አለመቀባቱን ያን colorless እንዲሆን ያደረገው። ስለዚህ ግን አሁን ከዛ በላይ ደግሞ እንግዲህ ለዊ እንደ ወንድ እንደመሆኑ ጸጉሩን አሳድጎ ሌሎች ችግር አላየበትም። ግን ቅባት ደግሞ እንዳይቀባ ያስገደደው ነገር ምንድን ነው? በአብዛኛው እንደዚህ አይነት ጊዜ የሚፈጠረው ምንድን ነው? ተመጣጣኝ የሆነ ቅባት ያመነጫል የለዊ ጸጉር። አሁን normal hair የሚባለው ነው። በቂ የሆነ ቅባት ያወጣል፣ ድርቀት የለበትም። ግን በተለያዩ mechanical ም ሆነ እንደዚህ ተፈጥሮ ነገሮች ጸጉሩ እንደዚህ ቶሎ ሊጎዳ ይችላል፣ ቅባት ቢኖረውም ማለት ነው። ስለዚህ አሁን የለዊ በፀሐይ ተጎድቷል። ያም ለዊ ምን አይነት ቅባት ያስፈልገዋል በምንልበት ሰዓት ላይ የጭቃ ቅባት ሳይሆን ሎሽኖች፣ የ water base የሆኑ እርጥበት ያላቸው፣ ከውሃ ጋር አብረው የውሃ እንትናቸው የውሃ መጠናቸው percentage ኡ ከ ingredient ኡ እዛ በሚቀላቀልበት ሰዓት ላይ ከፍ ያሉ ሎሽኖች አሉ። እነሱን መጠቀም አለበት። ለምንድን ነው ይህንን የምመክረው? በተፈጥሮ ራሱ በቂ ቅባት አለው። ጭቃ ቅባቶችን ወይም ደግሞ ከፍተኛ የቅባት ይዘት ያላቸውን በሚያደርግበት ሰዓት ላይ በመጀመሪያ ቅድም ፕሮግራሙ እንደጀመርን እንዳልኩት ሌላ ችግር ይዞ ሊመጣ ይችላል። አዋራ ሊሰበስብበት ይችላል። ቆዳውን ራሱ ሊደፍንበት ይችላል። ስለዚህ lotion፣ hair lotion ኦችን ቢጠቀም ለዊ ለጸጉሩ መፍትሄ ያገኛል። እንግዲህ የለዊን እዚህ ጋር የጨረስኩ ይመስለኛል።
ትዕግስት የተባለች አድማጫችን ስሟን ካልተሳሳትኩኝ ጸጉሬ ሉጫ ነው፣ ጓደኞቼ የሚቀቡትን ቅባቶች ሁሉ እቀባለሁ። ይሄ ጥሩ ነው ሲሉኝ ይሄንን እቀባለሁ፣ ያ ጥሩ ነው ሲሉኝ ይሄን ትቼ ያንን እቀባለሁ ነው ያለችው። የጸጉሯን ችግር ባትነግረንም ግን ለሉጫ ጸጉር ምን አይነት ቅባት ሊመከር ይችላል?
በጣም ጥሩ። እንግዲህ በእኛ ሉጫ ብለን የምንጠራው የቅባት ይዘቱ ከፍተኛ የሆነ አንድ፣ ሁለተኛ የቅባት ይዘቱ ተመጣጣኝ የሆነ ልክ እንደ ለዊ normal hair የምለው ነው። በቂ የቅባት መጠን ያለው ጸጉር፣ ከልክ በላይ የቅባት መጠን ያለው ጸጉር እንግዲህ በአብዛኛው ለስላሳ ጸጉሮች ናቸው። ያው ለስላሳ ጸጉር ነው ሉጫ የሚባለው፣ ከቅርጹ ጋር ይያያዛል። የቅባት ይዘቱ በአብዛኛው ተያያዥነት አለው እና አሁን እሷ እንግዲህ ሰው አርጊ የሚላትን ነው የምታደርገው፣ ወይም ደግሞ ሌሎች ጓደኞቹ አካባቢ ላይ ያሉት ሰዎች ጸጉራቸውን ሲስማማቸው ይሄ ጥሩ ነው ያንን ነው እያደረገች ያለችው። በቀላሉ ግን ለሱ አሁን ወይ ከልክ ያለፈ ቅባት ያለው እንትን አላት ጸጉር አላት፣ ወይ ደግሞ ተመጣጣኝ normal የምለው የሚባለው የጸጉር ይዘት ይኖራታል። ስለዚህ ለእሷም የምመክረው cream color ያላቸው፣ I mean color አልኩኝ ይቅርታ፣ ክሬም ይዘት ያላቸው ቅባቶች፣ ጭቃ ቅባት ያልሆኑ።
ቅድም ለሌዊ እንደተነሳው አይነት ማለት ነው።
የለዊ ሎሽን ያዘዝኩለት ምንድን ነው? በአብዛኛው ወንድ ልጅ ጠዋት ጠዋት ላይ የማበጠር ባህሪ ያለው በአሁን ሰዓት ላይ ያሉ style ኦች ጋር በማገናዘብ ነው። ፕሮቶኮል ደረጃ ስትሄጂ በየትኛውም ቦታ ላይ አሁን ጸጉር ወንድ ልጅ የሚያደርገው አጭር አድርጎት ትንሽ frizz ነው።
አይደል? ልክ ነኝ?
አዎ።
ስለዚህ እርጥበት ያንን ያዘዝኩለት አንደኛ style ኡንም በዛው manage ያደርግለታል። ትዕግስት ግን ረጅም ጸጉር ነው የሚኖራት፣ ጸጉሯን ልትሰራው ትፈልጋለች። ስለዚህ እነዚህ ነገሮች በምታደርግበት ሰዓት ላይ እርጥበት ሊስብባት ይችላል። ሙቀት በሚያገኝበት ሰዓት ላይ አሁን ሎሽን ተቀብታ ካስክ ብትገባ ያ ሙቀቱ ራሱ ወደ እርጥበት ነው የሚቀየረው። ምክንያቱም የውሃ ይዘቱ ከፍተኛ ስለሚሆን ሎሽን ላይ ያሉት ንጥረ ነገሮች ማለት ነው። ስለዚህ cream color ኦችን ማዝላት ምንድን ነው የምትገባባቸው ሙቀቶች ካስክ ውስጥም ብትገባ፣ ካውያም ብትሰራ፣ ፒያስትራ ብትሰራ እነዚህ ነገሮች ራሱ protection ይሆኗታል። አንደኛ ሙቀቱን ይከላከላሉ፣ ጸጉሯ እንዳይጎዳ። ሁለተኛ አካባቢ ላይ ደግሞ በምትወጣበት ሰዓት ላይ አካባቢን ንፋስን፣ እርጥበት ያለውን አየርም ይከላከልላታል። ከዛም ባለፈ ደግሞ የፀሐይ ጨረርን ይከላከልላታል። ከዚህ ባለፈ ደግሞ የቅባት ሌላኛው ጥቅሙ ወዞችን ከመስጠት ባለፈ ጸጉር እንዳለበት እንዲቆይ ወይም ደግሞ ጸጉር ላያያዝ እንዲመች ማድረግ ነው። ስለዚህ ለ style ም ይመቻል እና ክሬም ማዝላት ለዛ እንደ ትዕግስት በቀላሉ cream color cream ይዘት ያላቸው ቅባቶችን ብታደርግ ጥሩ አማራጭ ታገኛለች።
ለ style ም ይመቻል። ሌላው አድማጫችን ከባህር ዳር አሌክስ ነው። ጸጉሬ እየሳሳ ነው፣ ይበጣጠሳል ነው ያለው። ያው አንተ በጠየቀው ጥያቄ መሰረት ግን መነቃቀል ነው።
መነቃቀል ነው። የአሌክስ መነቃቀል ነው። ምክንያቱም ጸጉር በረጃጅሙ ከወጣ ከስር ነው የሚነቀለው። ተበጣጠሰ የምንለው ዝም ብሎ ሲረግፍ ነው። ከማበጠሪያ ውጭ ሊረግፍ ይችላል። ሲበጠርም ሊረግፍ ይችላል። ድቅቅ ያሉ ነው የምናያቸው። የአሌክስ ግን መነቀል ነው። ይሄ አሁን ከተለያዩ ነገሮች ሊመጣ ይችላል። አሌክስ ጸጉሩን በሚታጠብበት ሰዓት አሁን የራሱ የቆዳ ይዘቱ ፊቱ ላይም ሊሆን ይችላል ወይም ደግሞ የራስ ቅሉ ላይ ያለው የቆዳ የቅባት ይዘቱ ከፍተኛ ሊሆን ይችላል እና ቅባት የማመንጨት ከፍተኛ ኃይል በሚኖርበት ሰዓት ላይ በ3 ቀን ውስጥ የራስ ቅሉ ከሚፈልገው የቅባት በላይ ሊያመነጭ ይችላል። ያ በሚሆንበት ሰዓት ላይ ቅድም እንዳልኩት እነዚህን አዋራዎች የመሰብሰብ፣ አካባቢ ላይ ያሉ ቡናዊ ነገሮችን የመሰብሰብ ባህሪ ይኖረዋል። የዛን ሰዓት ላይ የጸጉር ራሱን ለማዳን፣ ቆዳ ራሱን ለማዳን ከሚያደርጋቸው ጥረቶች ውስጥ አንዱ ምንድነው? ቆዳን ይደፍናል። በሚደፍንበት ሰዓት ላይ ጸጉሩ ሊነቀል ይችላል። ስለዚህ አሌክስ ከምንድን ነው መጀመር ያለበት? መደበኛ የሆነ እጥበት ጸጉሩን በሚያደርግበት ሰዓት ላይ አሁን ከሚያደርጋቸው ቀናቶች መቀነስ። ለምሳሌ በ10 ቀኑ ወይ በ7 ቀኑ የሚታጠብ ከሆነ ቀናቶቹን በመቀነስ ቶሎ ቶሎ እንዲታጠብ ማድረግ ነው። ከዛም ቅባቶችን በሚጠቀምበት ሰዓት ላይ ደግሞ የቅባት ይዘታቸው በጣም ዝቅተኛ የሆኑ ቅባቶችን ማድረግ ነው የምመክረው። ከፍተኛ የሆኑ የቅባት ይዘት ያላቸው ነገሮች ለእሱ አስፈላጊ አይደሉም ብዬ ነው የማሰምርበት እዚህ ጋር። ለምን በራሱ በወዙም ነው። አሌክስ ቅባት እንደሚቀባ አልነገረንም፣ ግን ይህንን ነገር ያው ብዙ ጊዜ የሚያየው ነገር ነው ይመስለኛል። ስለዚህ የወዝ ከራሱ ከራስ ቅሉ የሚወጣው ወዝ ከፍተኛ ነው የሚሆነው። የዛ ከፍተኛ የሆነ እንትን ላይ ደግሞ ተጨማሪ የቅባት መጠን ከያዘ መልሶ የመነቀል ነገሩ ሊበዛበት ስለሚችል ልክ እንደ ትዕግስት እንዳልኩት cream color ኦችን ወይም ደግሞ እንደ ለዊ ሎሽኖችን ቢጠቀም አማራጭ ይኖረዋል።
ቅባት የሚቀባ ከሆነ ውብ አለም ከአዳማ ጸጉሬ ቡኒ ይላል ነው ያለችው።
አዎ፣ ይሄ አቅም ማጣት ነው። የምንድነው ራሱን የቻለ elasticity ያለው ያንን ነገር ሊያጣ ይችላል። ጸጉሩን ጥንካሬ እንዲሰጡ የሚያደርጉት በራሱ በውስጡ በተፈጥሮ የሚያገኛቸው ቦንዶች አሉ። እነዛ ቦንዶች አሁን የእሷ ይመስለኛል እንግዲህ ሙቀት ይበዛበታል። አንደኛው ትልቁ ነገር ምንድነው? ሙቀት መብዛት ማለት የምትሰራባቸው ነገሮች ካውያ ይሆናል ወይም ፒያስትራ ይሆናል። እነዚህ ነገሮች ይበዛል ስል ተደጋጋሚ በማድረግ አይደለም። በምትሰራበት ሰዓት ላይ ጸጉሯ ከሚፈልገው ሙቀት በላይ እየተሰጠው ነው ያለው። ስለዚህ እንደዛ ቡና ለምትልሽ አቅም ሁላ እስኪያጣ ድረስ በጣም ተበጣጥሶ ግማሽ ድረስ ደርሷል ብላለች ቅድም። እና ያ አሁን ምንድነው ራሱ እነዚህ ሙቀት የምትጠቀምባቸው ነገሮች ቶሎ ቶሎ እየቆረጡባት ነው የሄዱት። ምክንያቱም ቀስ እያሉ የሚቆራረጡ ነገሮች በተፈጥሮ ዝም ብሎ አሁን ቅባት በማሳጣት ጸጉርን ባለመያዝ አንድ ሰው ቶሎ ያንን ነገር ሊገነዘቡ አይችልም። ውብ አለም ቶሎ ነው ያወቀችው ይሄን ነገር። ይህንን ነገር እንድታውቅ ያደረጋት ከሙቀት ነው የመጣው ማለት ነው። ስለዚህ ከሙቀት ሲመጣ ደግሞ ያ ሙቀት የጀመረው ጸጉሯ ላይ ከፍተኛ ሙቀት መሰጠት የጀመረው ስትሰራ ማለት ነው። የዛሬ አመት ሊሆን 2 አመት ሊሆን ይችላል። ግን አንዴ አደጋ ውስጥ ሲገባ ደግሞ ልክ እንደዚህ ወራቶች አሉት።
ከዛን ጊዜ ጀምሮ መርገፍ ይጀምራል እና የውብ አለም የዚህ አይነት አጋጣሚ ነው ያየችው። ይሄ እርግጠኛ ነኝ የምትጠቀምባቸውን የእሳት ይዘቶች ዝቅ እንዲሉ ብታረግ ለዚህ መፍትሄ ታገኛለች። ከቅባት ጋር የሚያገናኘው ነገር ያለ አይመስለኝም። ከዚህ ባለፈ ያው ፕሮግራሙም የቅባት ነው፣ ስለ ቅባትም ነው እንግዲህ ግንዛቤ እየሰጠን ያለ ነው። ስለዚህ ምንድነው ለውብ አለም መመክራት ቅባቶችን በምትገዛበት ሰዓት heat protection አሉ፣ ሙቀትን ለመቋቋም የሚችሉ እነዚህን ቅባቶች መርጣ ወይም ደግሞ ቅባቶቹን እላያቸው ላይ በተጻፉት label ኦች አሉ ምንነታቸውን የሚገልጽ ያንን አንብባ ብትገዛ ይህን ራሱ እሳቱን የምትከላከልበት ነገር ይሆናታል ማለት ነው።
እንደው ቹዬ ካነሳኸው ላይ ቀር ፀጉር ቤት ያው ሴት እህቶቻችን እናውቀዋለንና የተገኘው ቅባት የፀጉር ባለሙያው ራሱ አንስቶ ይቀባል። አንዳንዴ ፀጉር ከመሰራቱ ወይም ከፔስትራ በፊት ቅባት አልቀባም ብለን ምርጫ የምንወስድበት ጊዜ አለ። አንዳንዴ ምርጫ ውስጥም ሳገባ ራሱ የፀጉር ባለሙያው የጭቃ ቅባቶችን የመቀባት ነገር አለ። ይሄ በራሱ ለፀጉር ጉዳት አለው። የሚሰጠውስ ጥቅም ምንድን ነው? ፀጉርን ቅባት መቀባት።
አዎ እንግዲህ አሁን ፀጉር ቤቶች ላይ በባለሙያው ቅባቶች እንደዛ የሚደረጉበት ምክንያት ምንድን ነው? ሙቀቶቹን ለመቀነስ ነው። በሙቀት ያንን ነገር ለማጠፍ፣ ለመጠምዘዝ ወይም ደግሞ እንደተፈለገው ቅርጽ ለመያዝ የምናደርገውን ጥረት ይቀንሰዋል፣ ቅባት ሲኖረው ማለት ነው።
ራሱ ይተኛል ፀጉር ቅባት
ሲበዛበት። ግን ምንድነው እዛ ጋር ቅባት ሁሉንም ቅባት እንጠቀም ማለት አይደለም፣ ጭቃ ቅባት እንጠቀም ማለት አይደለም። በአብዛኛው ፀጉር ቤቶች ላይ ከሙቀት በፊት መጠቀም ያለብን shine spray ዎች ናቸው። እነዚህ በ spray ደረጃ ያሉ ቅባቶች ናቸው። እነዛ ምንድነው በቀላሉ በትነት ይወጣሉ። በቀላሉ አየር በሚያገኛቸው ሰዓት ላይ ይወጣሉ፣ ፀጉር ላይ አይቀመጡም። ያችን ሰዓት ላይ ያ ፀጉር ለእሳት እንዲታዘዝ ብቻ ተደርጎ ነው የተሰሩት። ስለዚህ እሳቱን ሳናበዛ እንሰራዋለን። እሳቱ ሳይበዛ አንድ ባለሙያ ፀጉሩን ጥሩ አድርጎ ይሰራውና ያቺ ደንበኛ ከፀጉር ቤት በወጣችበት ሰዓት ላይ በጥቂት ሰዓታት ውስጥ እዛ የተቀባችው spray ው ሊጠፋ ይችላል። ስለዚህ ፀጉር ቤቶች ላይ ከእሳት በፊት የሚመከረው spray ነው። ከ spray ውጪ ማንኛውንም ቅባት ማድረግ እኔ የምመክረው ነገር አይደለም። ከሆነ ደግሞ የሚደረገው ምንድነው ካስክ ለመግባት ብቻ ሲሆን የአንዳንድ ደረቅ ፀጉር አለ፣ በካስክ ብቻ ላይታዘዝ ይችላል። ከካስክ ከወጣ በኋላ በቀላሉ እርጥበት አዘል የሆነ አየር በሚያገኝበት ሰዓት ላይ መልሶ የመሰብሰብ ባህሪ ያለው፣ መልሶ ውሃ እንደነካው የመሰብሰብ ባህሪ ያለው። ስለዚህ እነዚህን ነገሮች protect ለማድረግ የምንጠቀመው ቅባት አለ። ያ ጭቃ ቅባቶች ሊሆኑ ይችላሉ፣ ክሬም ቅባቶች ሊሆኑ ይችላሉ፣ እንደ ፀጉሩ ሊለያዩ ይችላሉ። እነሱም ማድረግ ነው። ከዛ ደግሞ በአብዛኛው ፀጉር ቤቶች ላይ የሚገዙት product ኦች ምንድነው ለሁሉም type የሆኑ ናቸው። በተለይ የሀገር ውስጥ ምርቶች አሁን ለዚህ በጣም ተስማሚ ናቸው። በተለያዩ አይነት ይዘት አድርገው ያቀረቧቸው አሉ። እነሱን አድርገው ነው የሚጠቀሙት። እነዛን በምናደርግበት ሰዓት ላይ ምንድነው ጠቀሜታው? አንድ ፀጉር በጣም በጣም ድርቀት ካለው ብዙ ቅባት እንጠቀማለን። ለካስኩ ነው እንግዲህ የምነግርሽ፣ ለእሳት አይደለም። በጣም መካከለኛ ደግሞ ከሆነ ያለው ድርቀቱ ትንሽ አድርገን ይሄን balance እንግዲህ ባለሙያው ነው ይሄንን የሚያውቀው። ከትምህርቱም ጋር ይሆናል፣ ከልምድ ጋር አብሮ ከሚያየውም experience ጋር ነው። ምክንያቱም ከካስክ ከወጣሽ በኋላ ፀጉርሽ ወደ ታች ሄዶ ተለጥፎ እዛው ጋር ታየዋለሽ። ስለዚህ ለአንድ ባለሙያ አንድ ቀን ትምህርት ነው የሚሆነው እንዲህ አይነት ስህተቶችን ለማግኘት እና ሁል ጊዜ እንደዚህ አይነት ስህተቶች ላይ እንዲቀመጥ አይችልም። ምክንያቱም ማንም ሰው ገንዘቡን እስከከፈለ ድረስ ፀጉሩ እዛ ጋር በቅባት ተጨማልቆ መውጣት ስለማይፈልግ ማለት ነው።
ሌላኛው ደግሞ ደፋር አመኑ ከጅንካ ደውሎልን ነበር። ጸጉሬ ድሮ ቶሎ ቶሎ ነበር የሚያድገው፣ አሁን ግን ቶሎ አያድግም፣ እንዲያውም ሳበጥረው ጭራሽ ይተሳሰራል ነው ያለው። ተከተልም ያነሳልን ጥያቄ አለ፣ እንደው ባለችን አጭር ደቂቃዎች ውስጥ ማንሳት እንችላለን። ተስማሚነታቸውን እንዴት ማረጋገጥ እንችላለን? ገበያ ላይ የምንገዛቸው አንዳንዶቹ ትንሽ ሆነው ዋጋቸው ውድ ነው፣ ሌሎቹ ደግሞ ብዙ ሆነው ዋጋቸው በጣም ርካሽ ነው። እንዴት ነው ተስማሚነታቸውን ማየት የምንችለው የሚል ጥያቄ አንስተዋል።
አዎ እንግዲህ ተካልኝ እውነት ነው። እንደዚህ በሚታይበት ሰዓት ላይ ለደንበኞች እንደዚህ አይነት ነገሮች አስቸጋሪ ናቸው። ግን የእቃዎች አንዳንድ ጊዜ ትንሽ መሆን የእቃውን የ product ኡን ጥራት ከማሳየት ውጪ እቃዎች ላይ ምን አይነት ነገር አለ? አንድ ቅባት ሲቀመም የተለያዩ ኬሚካል ይዘቶች አሉት። እነዚያ የኬሚካል ይዘቶች ደግሞ አብረው ከቅባቱ ጋር አመት 2 አመት ምንም ሳይሆን እንዲቀመጡ የሚያደርጉ ቅባቱን እንዲቆይ የሚያደርጉ preservative የሚባሉ የኬሚካል ማቆያዎች አሉ፣ ኬሚካል ይዘቶች አሉ።
ማቆያዎች ናቸው።
ከዛ ውጪ ራሱ እቃው ኮንቲነሩ በሚሰራበት ሰዓት ላይ ከዛ ልክ አለው አየር እንዲገባበት ተደርጎ የተሰራ አለ። በአይናችን ልናየው የማንችለው አየር አለ እቃ ውስጥ በታችኛው መቀመጫው በኩል ወይ ደግሞ በክዳኑና በጎኑ በኩል ላይ አየር እንዲገባበት ተደርጎ ይቀመጣል። ያ ምንድነው? በቀላሉ እንዳይበላሽ ነው። እንደ ራሱ ውስጡ ያለው ኬሚካል ወደ ላይ ገንፍሎ እንዳይወጣ፣ ውስጡ ያለው ኬሚካል ደግሞ አየር ወደ ውስጥ ሰብስቦ እንዳይከትና የቅባት መጠኑ እንዳይበላሽ ተደርጎ የሚሰሩ አሉና አንድ ከዚህ ከማቆያ ዘዴዎች ውስጥ እቃዎቹን የማሳነስና የእቃዎቹን የቅርጾቻቸውን ሁኔታ አየር እንዲገባባቸው ተደርጎ የሚሰሩ አሉ። ያ ማለት የምንድን ነው የሚነግረን አሁን እዚህ ጋር እቃው እንዲቆይ ተደርጎ ሲሰራ ያ የሚሰራበት የአሰራር ዘዴ ራሱ ለፋብሪካው ምንድነው ያቺን የእቃ ማስቀመጫ የቅባት ማስቀመጫዋን ምርት ማምረት ራሱ cost አለው፣ ዋጋ አለው። ስለዚህ quality ነው ይሄም ራሱ ይሄንን መጥላት ያለብን ነገር አይደለም። ስለዚህ አንድ ከዛ ጋር ይሄዳል። ሁለተኛ እሱ እንዳለው በይዘቱ ብቻ አይደለም። 25 ml ስለሆነች ውድ ከሆነች እቃዋ በጣም ጥራት አላት። ያ እቃው ራሱ የእቃው ኮንቲነሩ ወይም ቅባቱን የያዘበት አካል ጥራት ካለው ራሱ quality እቃ ገዛ ማለት ነው።
ይደመራል ማለት ነው።
ስለዚህ ይህንን መጥላት አለብን ብዬ አይደለም። ከዛ ውጭ እሱ ደግሞ እንዳለው አንዳንድ ደግሞ በትላልቅ ሆነው ዋጋቸው ደግሞ ተመጣጣኝ ይሆናል። ዋናው ነገር የምንጠቀመው ነገር በምንጠቀምበት ሰዓት ላይ ለእኛ ተስማሚ ነው ወይ የሚለውን ነገር ነው የምናየው። ምክንያቱም ብዙ ፋብሪካዎች ሲሰሩ ሊሳሳቱ የሚሰሩ አይደሉም። ምክንያቱም የገበያ ሁኔታ ነው ለእነሱም አስጊ ነው የሚሆነው። ዋነኛው ግን ተጠቃሚው እንዳይሳሳት መጠንቀቅ ያለበት ነገር ባለሙያ ጋር ሄዶ ምን አይነት ነገር ልጠቀም፣ ለእኔ የሚያስፈልገኝ ነገር ይሄ ነው ወይ የሚሉትን ነገሮች ማዘውተርና ልምድ ማድረግ ተገቢ ነው ብዬ ነው የምለው። እንግዲህ ለተከተል ጥያቄ
ሰዓታችንም አልቋል። በመጨረሻ ግን ቅባቶችን ስንመርጥ በምን አይነት መልኩ ምን አይነት መሰረታዊ ነገሮችን ማየት እንዳለብን እንደው ሀሳብን ብትገልጽልን ደስ ይለኛል።
እንግዲህ አንደኛው ከልምድ ነው። ብዙ ጊዜ ቅባት ከልጅነት ነው ሁሉም ሰው እየተጠቀመ የሚኖረው። ቅባቶችን ከመቀየር በፊት በፊት የምንጠቀመው ቅባት ነገር ምንድን ነበር የሚለውን ነገር ማስተዋል፣ ከለራቸው በጣም ቦግ ያሉ ቅባቶች በብዛት የቅባት ይዘታቸው ከፍተኛ እንደሆነ ነው የሚታወቀው፣ በተለይ ጭቃ ቅባቶች። ስለዚህ አረንጓዴ ሆኖ ከልጅነትሽ ስትቀቢ የነበረው ነገር ካለ ከዛ ደግሞ አሁን እሳት መሰራት ጀምረሻል። አሁን ቢጫ color ያለው ጭቃ ቅባት እየተጠቀምሽ ነው ያለሽው። ቅባት መቀየር ፈለግሽና ደግሞ ነጭ አየሽ። የዚህን ጊዜ አሁን ልብ ማለት የነበረብሽ አረንጓዴው ከዛ ቢጫው እየቀነስሽ ነው የመጣሽው። ወደ ነጩ ስትሄጂ የቅባት መጠንሽን እየቀነስሽው ነው የምትሄጂው። ስለዚህ ይሄንን ከማድረግሽ በፊት ባለሙያ ማማከር አንዱ ነገር ይሄ ነው። ሁለተኛው ነገር ደግሞ ከሰው ላይ የታዩትን ነገሮች መሞከር ምንም ዋጋ የለውም። ምክንያቱም የተለያየ እንትን አለን። ምክንያቱም ማማከር ነው። ባለሙያዎቹ ጋር ደግሞ በምንሄድበት ሰዓት ላይ በደንብ ያሉትን ነገሮች ጥያቄዎችን ለባለሙያው ግልጽ ለማድረግ ነገሮችን ተዘጋጅተንበት ብንሄድ ብዬ ነው የማስበው።
በጣም ጥሩ። እንግዲህ የጸጉርና የቅባት ጉዳይ በአንድ ሳምንት ብቻ የሚያልቅ አይደለም። ሌሎች ጊዜያቶችም እንደዚሁ ቹዬ መጥቶ ማብራሪያዎችን ይሰጠናል። ቹዬ ከቹዬ ኢንተርናሽናል። እንደው አድማጮች ቹዬን ልናገኘው እንፈልጋለን ሊሉ ይችላሉና እንዴት ልትገኝ ትችላለህ?
እንግዲህ
ወደ መረጃዎቻችን እናልፋለን። ቀደም ብዬ ለመጠቆም እንደሞከርኩት ፍቅሩ የተባሉ አድማጫችን ከቀጨኔ ባለፈው ሳምንት ያነሳልን ጥያቄ ነበረ። ከንፈሬም ብዙ ሰዎች በተለይ ሴቶች ይቀኑበት ነበረ ብሏል። ምክንያቱም ቀይ ነበር። አሁን ግን ከጊዜ ወደ ጊዜ ከንፈሬ የመጥቆር ነገር አምጥቷል። የኔ ሁሉ አይመስለኝም ሳስበው ይገርመኛል ነው ያለው። እንግዲህ ከንፈር ሊያጠቁሩ የሚችሉ ነገሮች ምንድን ናቸው የሚለውን መረጃዎችን አፈላልገን ይዘን መተናል። በከንፈር ላይ ያለው ቆዳ ከጊዜ ወደ ጊዜ የመጥቆር ነገር ካለው ሊነሱ የሚችሉ ምክንያቶች አሉ ማለት ነው። አንደኛው ከንፈራችን ወዙን ሊያጣባቸው የሚችሉ ምክንያቶች እንደ መንስኤ ሊጠቀሱ የሚችሉ ናቸው። ከንፈራችን ከሌላኛው የሰውነታችን ክፍል የሳሳ ቆዳ ያለው ነው። ስለሆነም ቶሎ ቶሎ የመድረቅ ነገር ሊኖረው ይችላል። ወዙን ሊያጣ ይችላል። በተለይ በንፋሳማ የአየር ጊዜያት እንደዚሁም በፀሐይ ወቅትና ከኬሚካል ጋር በተያያዙ የምንሰራቸው ስራዎች ከኬሚካል ጋር ንክኪ ያላቸው ከሆኑ የከንፈራችን ወዝ ሊጠፋ ይችላል ማለት ነው። ሌላኛው ከመጠጥ፣ ከሲጋራ፣ ከጫት ጋር የተያያዘ የኑሮ ዘይቤያችን ካለው የከንፈራችን ወዝ color የመጥፋት እንደዚሁም ደግሞ ውበቱንም የማጣት ጉዳይ ሊኖር ይችላል። የኑሮ ዘይቤያችን ስንል በአጠቃላይ ሱሶችን የምንጠቀም ከሆነ፣ ጎጂ ሱሶችን እነ ጫት፣ ሲጋራ፣ አልኮልን የመሳሰሉ ነገሮችን የምንወስድ ከሆነ ከንፈራችን ወዙን ያጣል፣ ጥቁረት ሊያመጣ ይችላል። ሌላኛው ሊነሳው የሚችለው ማዲያት ነው። ማዲያት ከንፈር ሊያጠቁርም ይችላል። የቆዳችንን ቀለም የሚሰጠው ሜላኒን የተባለውን ንጥረ ነገር በከንፈራችን ላይ በብዛት እንዲኖር በማድረግ ከንፈራችን ቀይ ወይም pink የነበረው፣ ሮዝ የነበረው ወደ ጥቁርነት ሊለወጥ ይችላል። ይህ ከጊዜ በኋላ የሚመጣ ነገር ነው። መጀመሪያውኑ ስንፈጠር ከንፈራችን ጥቁር ከሆነ እንግዲህ ምንም አይነት ስጋት ሊኖረን አይገባም። ከጊዜ በኋላ የሚመጡ ነገሮች ግን ምክንያታቸውን ማወቅ ግድ ይላል። ሌላኛው የከንፈር መጥቆር ምክንያት የሚሆነው ለፀሐይ መጋለጥ ነው። የፀሐይ ጨረር ከንፈራችን ላይ ያለውን ቆዳ የማቃጠልና ከጊዜ በኋላም ቀለሙ እንዲጠቁር የማድረግ ነገር ስላለው ይህም አንደኛው የከንፈር መጥቆር መንስኤ ሊሆን ይችላል። በሴቶች በኩል ለነገሩ አሁንም ወንዶች chapstick ም የመጠቀም ነገር ስላላቸው ሴቶች ብቻ ናቸው ማለት ስለሚከብድ ከንፈራችን ላይ የምንጠቀማቸው ኮስሞቲክሶች ለከንፈራችን መበላሸት ምክንያት ሊሆኑ ይችላል ነው የሚለው መረጃው። ምክንያቱም የምንጠቀማቸው ነገሮች ምን ያህል ከጥሩ ንጥረ ነገር የተሰሩ ናቸው፣ ከጥሩ ግብአቶች የተሰሩ ናቸው፣ ቀለም ስላላቸው ብቻ ነው የምንቀባቸው ወይስ ደግሞ የእውነት የ expiry date ኣቸውን አይተን፣ የመበላሸት ቀናቸውን አይተን፣ ከምን ከምን እንደተሰሩ አይተን እንቀባቸዋለን? ምክንያቱም የከንፈር መሰነጣጠቅ፣ የከንፈር መጥቆርም በትክክል ሊያመጡ የሚችሉ የከንፈር ቀለሞች፣ የከንፈር ቅባቶች ገበያ ላይ ሊገኙ ስለሚችሉ ነው። የምንገዛበትንም ቦታ እንደዚሁ brand ኡንም በትክክል የማጣራት ጉዳይ ሊኖረን ግድ ይላል። አንዴ ሰውነታችንን ካበላሸነው ተመልሰን ለማግኘት አንችልም ወይም ይከብዳል። ስለዚህ ተፈጥሮን ከማጣት ያለውን ነገር ጠብቆ የሚያቆይ ነገርን መጠቀም ይሻላል። ጥሩ ነገር ካላገኘን አስፈላጊ አይደለም ማለት ነው። ከንፈራችንን የምንቀባቸው ነገሮች አሁን በተለይ ፋሽን የሆኑ የከንፈር ቀለሞች አሉ። ብዙ አይነት ቀለሞች በፊት ልንመርጣቸው ማንችላቸው የከንፈር ቀለሞች ወጣ ያሉት ማለት ነው። አሁን በተለምዶ ቀይ ወይም ደግሞ ቡናማ ቀለም ያላቸው የከንፈር ቀለሞች ወይም ተፈጥሯዊ የሚመስሉ የከንፈር ቀለሞችን ነው እንጠቀም የነበረው። አሁን ግን ወጣ እያሉ ነው። ከዛም ወደ አረንጓዴም፣ ወደ ጥቁርም፣ ወደ ሰማያዊም፣ እንደዚሁ ወይን ጠጅም ሌሎችም ቀለሞች በፋሽን መልክ መጥተዋል። ግን እነዚህ ቀለሞችን ስንገዛ ከንፈራችንን ከማስነካታችን በፊት የት ነው የተመረቱት፣ በውስጣቸው ምን ይዘዋል የሚለውን ነገር በትክክል ማጣራት አለብን ማለት ነው። በቅርብ ስላገኘናቸው ብቻ ማድረጉ ሌላ ጉዳት ሊያመጣ ስለሚችል ያው ፋሽንን መከልከል አይቻልም። ፋሽንን ግን ስንከተል እኛ ያምርብናል ወይ፣ ከኛ ጋር ይሄዳል ወይ ዋነኛው ጥያቄ ነው። ከዛ በኋላ ደግሞ እነዚህ ምርቶች ከየት ነው የገቡት፣ ምን ይዘዋል ውስጣቸው የሚለውን ነገር ማጣራት ያስፈልጋል ማለት ነው። ይህ ሁሉ ያልነው እንግዲህ የከንፈር መጥቆር መንስኤዎች ምን ሊሆኑ ይችላሉ ከሚለው ሀሳብ ጋር አያይዘን ነው። ሌሎች ከከንፈር መጥቆር ጋር የሚነሱ ምክንያቶች ሊሆኑ ይችላሉ ተብለው የሚጠቀሱ ጉዳዮችም አሉ።
የጤንነትም ጉዳይ ሊነሳ ይችላል። አለርጂም ሊነሳ ይችላል። የሰውነት መድረቅ ወይም ደግሞ ሰውነታችን ውስጥ ፈሳሽ መጥፋትም እንደዚሁ የከንፈር መድረቅና መጥቆርን ሊያስከትል ይችላል። የተለያዩ መድኃኒቶችም የምንወስዳቸው መድኃኒቶችም እንደዚሁ የሚያስከትሉት የከንፈር መጥቆር ሊኖር ይችላል። ግን ዋነኛው እነዚህ የከንፈር መጥቆር በምን መጣብን የሚለውን የሕክምና ባለሙያ ጋር በመሄድ መመርመር፣ ከዛ በኋላ ደግሞ እነሱ የሚሰጡትን መፍትሄ በጊዜው ተከታትሎ በመውሰድ ማጥፋት ወይም መቀነስ ይቻላል። ፍቅሩ እንደዚሁም ሌሎች አድማጮቻችንም ጥሩን መረጃዎችን አግኝታችኋል ብዬ አስባለሁኝ። ከሙዚቃ ግብዣ በኋላ ደግሞ ሌሎች መረጃዎችን ይዘን እንመጣለን።
35 55።
0911 61 35 55 ላይ ይህንን ማግኘት ትችላላችሁ ከፈለጋችሁት። የዛሬው የአዲስ ውበት ፕሮግራማችን በዚሁ አብቅቷል። ሳምንት የፕላስቲክ ቀዶ ጥገና ባለሙያውን ዶክተር ቴዎድሮስን ይዘነው እንመጣለን ብለን እንጠብቃለን። እዛ ላይ የሚኖሯችሁን ጥያቄዎች እንደዚሁ ልታነሱልን ትችላላችሁ። በሌላ ጊዜ ደግሞ እንደዚሁ ቹዬን ድጋሚ ይዘነው እንመጣለን። አመት ራህማን ጀማል አብሬያችሁ ቆይታ አድርግ ያለው ከዜማ በየፈርጁ ጋር ተስፋ ይጠብቃችኋል። ዘና ያለ ጊዜ ይሆንላችሁ።